እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።
ነፃ የሚያወጣው የእግዚአብሔር ቃል። እውነትን ታውቃላችሁ፣ ያወቃችሁትም እውነት አርነት ያወጣችኋል። ዛሬ የምንመለከተው የተባረከው ተስፋችን የሚለውን የጌታችን የኢየሱስ ክርስቶስን ዳግም ምጽአት በሚያመለክት ትንሽ የእግዚአብሔርን ቃል እንካፈላለን። ልባችሁ አይታወክ ይላል ዮሐንስ፣ ሐዋርያው ዮሐንስ በዮሐንስ 14 መልእክቱ ላይ ልባችሁ አይታወክ። እግዚአብሔር የተመሰገነ ይሁን። ብዙ ሁከት፣ ብዙ ረብሻ፣ ብዙ ችግር፣ ብዙ መዓት፣ ብዙ ጥፋት በምንሰማበት ዘመን ውስጥ እንኖራለን። የዮሐንስ መልእክት ልባችሁ አይታወክ፣ በዙሪያችሁ በምታዩት በምትሰሙት ነገር ልባችሁ አይታወክ፣ እናስ በእግዚአብሔር እመኑ በእኔም ደግሞ እመኑ ይላል። እግዚአብሔር የተባረከ ይሁን። በጣም የሚያስደንቅ ነው። መጽሐፍ ቅዱስን ከሃይማኖት መጽሐፍቶች ሁሉ የተለየ የሚያደርገው መጽሐፍ ቅዱስ አንዱ የትንቢት መጽሐፍ ነው። በብሉይ ኪዳን ከተጻፉት ትንቢቶች 2500 የሚያክሉ ተፈጽመዋል። አይደንቃችሁም? 2000 የሚያክሉ ተፈጽመዋል። እና ይህ መጽሐፍ ቅዱስ ለየት ያለ መጽሐፍ ነው። አሁንም ወደ 1000 የሚቆጠሩ ትንቢቶች አሉ ስለ ክርስቶስ ዳግም ምጽአት የሚናገሩ። እና በዚህ ቃል ላይ ልባችሁ አይታወክ፣ እግዚአብሔር የተመሰገነ ይሁን። በእግዚአብሔር እመኑ በእኔም ደግሞ እመኑ ይላል። እግዚአብሔር ይባረክ። ለምን? በአባቴ ቤት ብዙ መኖሪያ አለ፣ እንዲህ ባይሆን ባልኋቸው ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ፣ ወደሚሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁት፣ ከአሁን ጀምሮም ታውቁታላችሁ አይታችሁትማል አለው። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆን ስለ ስራው እመኑኝ። እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። ቁጥር 18 ላይ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ስለዚህ ጌታችን ኢየሱስ ክርስቶስ የተናገረው የትንቢት ቃል ነው። ልባችሁ አይታወክ። ጌታ የተባረከ ይሁን። በዙሪያችሁ በምታዩት አይታወክ፣ በጨለማው አይታወክ፣ በርኩሰቱ አይታወክ፣ በግድያው አይታወክ፣ ባለው ሁኔታ አይታወክ። በእግዚአብሔር እመኑ። አያችሁ፣ አማኝ ሰው በጨለማ ብርሃን ሆኖ ይወጣል ብሎ የሚያምን ነው። አማኝ ሰው ዝናብ በሌለበት ቦታ፣ በድርቅ ቦታ እግዚአብሔር ዝናብን ያፈሳል ብሎ ማመን ነው። የሚያምን ሰው የሚቆመው በእግዚአብሔር ቃል ላይ ነው። በእግዚአብሔር የተስፋ ቃል ላይ ነው። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በእግዚአብሔር የሚያምን ሰው እግዚአብሔር እንዳለ፣ እግዚአብሔር በዙፋኑ ላይ አለ፣ ለሚፈልጉትም ሽልማትን እንዲሰጥ ያውቃልና ይላል። ስለዚህ ብዙ ጊዜ ግድያ ስናይ፣ ጥፋት ስናይ፣ እርኩሰት ስናይ፣ አመፅ ስናይ የት አለ እግዚአብሔር እንላለን። No, no, no፣ የፍርድ ቀን አለ። እግዚአብሔር ስለ ኤልዛቤል ሲናገር ራእይ መጽሐፍ ላይ የንስሐ ጊዜን እንደሰጣት የእግዚአብሔር ቃል ይናገራል። ጌታ የተባረከ ይሁን። ንስሐ እንድትገባ ጊዜ ሰጠኋት ይላል። ስለዚህ በዓለም ያለው እርኩሰት ሁሉ የእግዚአብሔርን የትዕግስቱን፣ የመቻሉን፣ የፍቅሩን፣ የምህረቱን ታላቅነት ነው የሚያሳየው። እና ጌታ የሚለው ምንድን ነው? በአባቴ ቤት ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ስፍራ የሚያዘጋጅልን የት ነው? ያ ብዙዎቹን ይቸግራቸዋል። ለምን መሰላችሁ? የት ስፍራውን ማወቅ ነው። ስፍራው ግን በየት እንደሆነ እኔ ዛሬ እነግራችኋለሁ። ስፍራው ኢየሱስ ባለበት መሆን ነው። እግዚአብሔር የተመሰገነ። ኢየሱስ በሌለበት ገነትም ሆነ ውብ ቦታም ሆነ የጨለመ ነው።
ኢየሱስ ባለበት ግን ብርሃን ነው፣ በረከት ነው፣ ሕይወት ነው፣ ሰላም ነው፣ ድል ነው፣ ደስታ ነው። ሃሌሉያ! እኔ ባለሁበት አለ። አይገርማችሁም? ጌታ ይባረክ። አሁን ታላላቅ ሀብታሞች እንኳን ቤት ሲሰሩ ለቤት ሰራተኞቻቸው ትንሽ ጎጆ ነገር ከኋላ ያደርጋሉ። ጌታ ግን ያደረገው ምንድን ነው? እኔ ባለሁበት እናንተ እንድትሆኑ ብሏል። እኔ ባለሁበት፣ እግዚአብሔር የተመሰገነ ይሁን። እናንተ እንድትሆኑ ሁለተኛም እመጣለሁ፣ ወደ እኔም እወስዳችኋለሁ አለ። ሃሌሉያ! ጌታ ሊያየን ይፈልጋል። ለምን? እሱ ነው በደሙ የገዛን፣ እሱ ነው የጠራን፣ እርሱ ነው ደሙን ያፈሰሰልን፣ እሱ ነው ከኃጢአታችን ያነጻን። ሃሌሉያ! እርሱ ነው ቅዱስ መንፈሱን በውስጣችን ያስቀመጠ። እርሱ ነው አባ አባት ብለን እንድንጠራው የልጅነትን መንፈስ በውስጣችን የላከ። ስለዚህ እሱ ባለበት እንድንሆን መጥቶ ይወስደናል። በኋላ ቶማስ ጠየቀው፣ ጌታ ሆይ እኛ እኮ ወደምትሄድበት አናውቅም፣ መንገዱንም አናውቅም አለው። እኔ ነኝ መንገዱ፣ እኔ ነኝ ሕይወቱ፣ እኔ ነኝ እውነት አለው። ወገኖቼ የሕይወት መንገድ ኢየሱስ ነው። የሕይወት መንገድ ኢየሱስ ነው። እውነት ኢየሱስ ብቻ ነው። ብዙ እውነቶች አሉ የሚባልበት ዘመን ውስጥ ነው ያለነው። በአሁኑ ጊዜ ብዙ ሰዎች የሚናገሩ አይ ወደ እግዚአብሔር ለመድረስ እኮ ብዙ መንገዶች አሉ። አሁን ወደ ሮም ሲኬድ በአውሮፕላን መሄድ ይቻላል፣ በመርከብ መሄድ ይቻላል፣ በባቡር መሄድ ይቻላል ብለው የሚያስተምሩ ሰዎች እንደገናም ወደ እግዚአብሔር መንግሥት በተለያየ መንገዶች መሄድ ይቻላል ብለው ያስተምራሉ። ነገር ግን ኢየሱስ እኔ ብቻ ነኝ አለ። በእኔ በቀር አለ። ሃሌሉያ! ወደ አብ ማንም ሊመጣ አይችልም አለ። ኢየሱስ ነው መንገዱ ወደ አብ መሄጃው። ኢየሱስ ነው እውነት። እግዚአብሔር የተመሰገነ ይሁን። ከእሱ ጋር የማይጠጋጋ እውነት አለን የሚሉ ሁሉ ውሸት ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ነው ሕይወት። ኢየሱስ የድል መንገድ ነው፣ የሰላም መንገድ ነው፣ የማሸነፍ መንገድ ነው፣ የእርካታ መንገድ ነው፣ የበረከት መንገድ ነው፣ የፍሬያማነት መንገድ ነው፣ የዘላለም ሕይወት መንገድ ነው፣ የጽድቅ መንገድ ነው፣ የሰላም መንገድ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። ፊልጶስ ደግሞ አነሳ ጥያቄ፣ ጌታ ሆይ አለ፣ አብን አሳየንና ይበቃናል አለው። ተመልከቱ፣ ኢየሱስ የመጣው ወደ አባታችን ሊያመጣን ነው። ከአባታችን ጋር ሊያስታርቀን ነው። ከአባታችን ጋር ህብረትን እንዲኖረን ነው። ማን ነው አባታችን? እግዚአብሔር ነው። በፍጥረት አባታችን ነው። እንደገና ዮሐንስ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከስጋና ከደም ከወንድም ፈቃድ አልተወለዱም ይላል። ጌታ የተባረከ ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ ስንቀበለው፣ የሕይወታችን ጌታ ንጉሥ ሁን ብለን ስንከተለው፣ አንተ ነህ እውነተኛ አዳኝ ብለን በሱ መንገድ ስንሄድ የሚሆነው ምንድን ነው መሰላችሁ? ዳግም ልደትን እናገኛለን። አዲስ መንፈስ፣ አዲስ ልብ፣ አዲስ ሕይወት ይኖረናል። እግዚአብሔር የተመሰገነ ይሁን እና የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ሃሌሉያ! አብን አሳየንና ሲለው እኔን ያየ አብን አይቷል አለው። በኢየሱስ ውስጥ የእግዚአብሔርን ምሕረት አየን፣ የእግዚአብሔርን ፍቅር አየን፣ የእግዚአብሔርን ኃይል አየን፣ የእግዚአብሔርን ክብር አየን፣ እግዚአብሔር ሰውን እንደሚወድ አየን። ምክንያቱም ኢየሱስ ያደርግ የነበረው ከአብ የሰማውንና ያየውን ብቻ ነበር። ሲፈውስ አብ ፈውስ ስላለው ነው። ሂድ ሲለው በአንድ ቦታ ይሄድ ነበረ። እግዚአብሔር ይላል በክርስቶስ ሆኖ ይላል ዓለምን ይላል ከራሱ ጋር ያስታርቅ ነበር፣ በደላቸውንም አይቆጥርባቸውም ነበር ይላል። ስለዚህ ኢየሱስ ሲናገር እኔን ያየ አብን አይቷል ብሎ ተናገረ። እግዚአብሔር የተመሰገነ ይሁን። እና እንደ orphans ወላጆች እንደሌላቸው ልጆች አልተዋችሁም ብሏል። ጌታ የተባረከ ይሁን። ወላጅ የሌለው ልጅ ምን አይነት ልጅ ነው? በየመንገዱ የሚሄድ ነው። እግዚአብሔር በምድራችን ወላጅ የሌላቸውን ልጆች አባት ይሁናቸው። እኛም አባት እንድንሆን ይርዳን፣ እንድንረዳቸው ይርዳን። ወላጅ እንደሌላቸው ልጆች አልተዋችሁም። ወላጅ የሌለው ልጅ የተቀደደ ልብስ የሚለብስ፣ የሚበላው የሌለው፣ በመንገድ ዳር ያለ፣ የሚለብሰው እንትን ሰውነቱ ሁሉ የቆሸሸ አላደለም፣ የሚሸት የተለያየ ነገር ያለበት ነው። ወላጅ ነው እኮ ሰው ያደረገን ወገኖችን። ዳይፐር ያላቸውን ዳይፐራቸውን ቀይሮ፣ ልብሳቸው የቆሸሸውን ልብሳቸውን ቀይሮ፣ የመጸዳዳት የሚፈልገውን አጸዳድቶ፣ መመገብ የሚገባ ያለውን መግቦ የሚያኖር ወላጅ ነው። እግዚአብሔርም ወላጅ እንደሌላቸው፣ እንደተዉ፣ እንደተረሱ፣ በመንገድ ላይ እንደተጣሉ፣ እንደቆሸሹ፣ ምግብ አስፈልጓቸው እንደማያገኙ፣ ምግብን ከቆሻሻ ውስጥ አውጥተው እንደሚበሉ ልጆች አልተዋችሁም። ዛሬ ምናልባት ይህንን የምትሰሙ ወላጅ የሌላችሁ ልጆች ከሆናችሁ እግዚአብሔር ሆይ አባት ሁነኝ በሉት። ጌታ ይባረክ። አባት ይሆናችኋል። ከዛም ሁኔታ ያወጣችኋል፣ ለክብሩ ያቆማችኋል። የእግዚአብሔር አባትነት ለእናንተ ብቻ ሳይሆን ለፍጥረት ሁሉ ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ጌታችን ኢየሱስ ክርስቶስ መምጣት የኛ የተባረከ ተስፋችን የኢየሱስ ክርስቶስ መምጣት ነው። የራእይ መጽሐፍ ጸሐፊ ዮሐንስ ሲናገር ራእይ 22:20 ላይ ይህንን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። ጌታ የተባረከ ይሁን። ይህንን የሚመሰክር ዮሐንስ ምን ይላል? አዎን በቶሎ እመጣለሁ ይላል። ማ? ኢየሱስ። ጌታ የተባረከ ይሁን። ስለዚህ መጨረሻ ላይ ሲናገር አሜን ጌታ ኢየሱስ ሆይ ና። ጌታችን ኢየሱስ ክርስቶስን የሚመጣበትን ዘመንና ጊዜ ማንም አያውቅም። ብዙ ሰዎች ይሄ ቀን ነው ብለው ተሳስተዋል። በዚህ ዓመት ነው ብለው ተሳስተዋል። እነሱ ተሳሳቱ እንጂ እግዚአብሔር የመረጣትንና የወሰናትን ቀን ማንም አያውቅም። ማርቆስ 13:32 ላይ እንደዚህ ይላል፣ ስለዛች ቀን ወይም ስለዛች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም። ጊዜው መቼ እንደሆነን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩ ነው የተባልነው። ስለዚህ ጌታ የሚመጣበትን ቀን የሚያውቅ የለም። ጌታ የተባረከ ይሁን። ተመልከቱ፣ መላእክት አያውቁም ይለናል። ጌታችን ኢየሱስ ክርስቶስም በምድር እያለ ያችን ቀን አያውቅም ነበር ይላል። ያችን ቀን የሚያውቅ አብ ብቻ ነው ይላል። ስለዚህ መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም ይላል። እንደገና የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ስለዛች ቀንና ስለዛች ሰዓት ግን ከአባት በቀር የሰማይ መላእክት ቢሆኑ ልጅም ቢሆን የሚያውቅ የለም ይላል። እንግዲህ የጌታን ዳግም መምጣት ዓመትና ቀን እናውቃለን ብለው የተነበዩ ሁሉ ተሳስተዋል፣ ሰዎችንም አሳስተዋል። ምክንያቱም ማንም አያውቅም ይላል። ሐዋርያው ጳውሎስ የተሰሎንቄ ሰዎች በጣም ስለ ጌታ ምጽአት በጣም ልባቸው የተነሳሳና የሚናፍቁ ሰዎች ስለነበሩ ብዙ ነገር ትተው በቃ የጌታን መምጣት ነበር የሚጠባበቁት። ሐዋርያው ጳውሎስ ምን አላቸው? በጌታ ቃል የምንላችሁ፣ አንደኛ ተሰሎንቄ 4 ከ15 እስከ 18፣ በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን የሆንን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በመላእክት አለቃ ድምፅ በእግዚአብሔር መላእክት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንደዚሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህም እርስ በርሳችሁ በዚህ ቃል ተጽናኑ። እግዚአብሔር የተመሰገነ ይሁን። በጌታ ቃል የምንላችሁ ይህ ነው። ያንቀላፉት፣ ውሃ የበላቸው፣ እሳት የበላቸው፣ የተቀበሩ ሁሉ፣ ጌታ ይባረክ፣ አስቀድመው ይነሳሉ። ሃሌሉያ። እና እነዚህ በክርስቶስ ሆነው የሞቱት ሁሉ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን የሆንን በአየር ለመቀበል ከመቅጽበት ሰውነታችን ይለወጣል። ይህ የሚሞተው የማይሞተውን፣ ይህ የሚበሰብሰው የማይበሰብሰውን፣ ይህ ጊዜያዊ ዘላለማዊውን፣ ይህ ምድራዊ ሰማያዊውን አካል ይለብሳል። እግዚአብሔር የተመሰገነ ይሁን። በዛን ጊዜ ግራቪቲ ሕግ አይገዛንም። ስለዚህ በአየር ላይ ጌታን ለመቀበል እንነጠቃለን ይላል። አንደኛ ቆሮንቶስ 15:51 ላይ እንደዚህ ይላል፣ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። ከመቅጽበት እንለወጣለን። እግዚአብሔር የተመሰገነ ይሁን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ፣ በዛን ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው የትንቢት ቃል ይፈጸማል። ክብር ለእግዚአብሔር ይሁን። ቀንና ሰዓቲቱን እንግዲህ ማወቅ ማንም አይችልም። አመጣጡ እንዴት ነው ይለናል። እንደ ሌባ ይመጣል። ሌባ መቼ እንደሚመጣ አይታወቅም። ስለዚህ አንድ ቀን ተዘናግቶ ሰውየው በሩን ከፍቶ ከዋለ ሌባ ሊገባ ይችላል። አንድ ቀን ቤቱን ያለ ጠባቂ ካደረገ ሌባ ሊገባ ይችላል። መቼ እንደሚመጣ አይታወቅም። ተኝተን ሊመጣ ይችላል። አንድ ጊዜ ናይሮቢ እያለሁኝ ሌባ ከቤት ሰራተኛችን ጋር ተስማምቶ እቃውን እሷም አዘጋጅታላት እሱ የሚፈልገውን በሳሎን በኩል ያሉትን መስኮቶች፣ የሚሰካኩ መስኮቶች ነበሩ፣ የመስታወት፣ እነሱን አውርዶ ገብቶ እቃውን ይዞ ሄደ። በጣም የሚደንቃችሁ ነገር ነው። እና ከዛ በኋላ አንድ ከለንደን የመጣችልኝ ቆንጆ ጃኬት ነበረች፣ unique የሆነች የተለየች ጃኬት፣ ብዙ ኪሶች ያሏት፣ እና በዛች ጃኬት ምክንያት ያ ሌባ ተገኘ። ወገኖቼ፣ አንድ ነገር ልንገራችሁ። በዛን ቀን እኛ ድብን ያለ እንቅልፍ ተኝተን ነበር። ሌባውም ሲገባ አላወቅንም፣ ሲወጣም አላወቅንም። እግዚአብሔር እኛንም ጠበቀ፣ ዕቃችንንም መለሰ። በኋላም ለእሱ ምሕረት አደረግኩለት። እግዚአብሔር የተመሰገነ ይሁን። እሱም ተያዘ። ስለዚህ ብናውቅ ኖሮ አይገባም ነበር። ብናውቅ ኖሮ መስታወቱን ሲያነሳ ተነስተን የሚቻለን እናደርግ ነበር፣ ፖሊስ እንጠራ ነበር። ግን አላወቅንም። ወገኖቼ፣ እንደ ሌባ ነው የሚመጣው ይለናል። ሌላው ደግሞ እንደ ኖህ ዘመን ይላል። እንደ ኖህ ዘመን፣ እንደ ኖህ ዘመን ይላል። እንዲህ ይላል የእግዚአብሔር ቃል። የኖህ ዘመን ምን አይነት ነበረ? የኖህ ዘመን ሕዝቡ ሁሉ በግፍና በተንኮል የተሞላበት ዘመን ነበረ። እግዚአብሔር ግፍና ተንኮልን አይወድም። የእግዚአብሔር ቃል እንደዚህ ይላል ዘፍጥረት 6:5 ላይ፣ እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡም ምኞትም ሁልጊዜ ፍጹም ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔር የፈጠርኩትን ሰው ከምድር ላይ አጠፋለሁ አለ። ከሰው እስከ እንስሳ፣ እስከ ተንቀሳቃሽም፣ እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁ አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ኖህም ሶስት ልጆች ሴም፣ ካምን፣ ያፌትን ወለደ። ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች። እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ሥጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበር። እግዚአብሔርም ኖህን አለው፣ የሥጋ ፍጻሜ በፊቴ ደርሷል አለው። ተመልከቱ፣ ኃጢአት ሲበዛ የጌታ መምጣት ነው የሚያሳየው። ኃጢአት ሲበዛ የፍርድ ቀን እንደደረሰ ነው የሚያሳየው። ኃጢአት ሲበዛ እግዚአብሔር በበቀልና በቁጣ እንደሚመጣ ነው የሚያሳየው። በኖህ ዘመን ምድር ሁሉ በፊቱ ተበላሽታ ነበር። የሰው ልጆችና የእግዚአብሔር ልጆች ተጋብተው በጣም የረከሰ ነገር ያደርጉ የነበረበት ዘመን ነው። ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበረ። ግፍ ነበረ፣ ግድያ ነበረ፣ ጥፋት ነበረ። እሱ ጽድቅን ወደድክ፣ አመፃን ግን ጠላህ። ስለዚህ እግዚአብሔር ከጓደኞች ይልቅ በደስታ ዘይት ቀባህ ተብሎ ተጽፏል። እሱ ጽድቅን ነው የሚወደው፣ አመፃን አይወድም። ኃጢአትን ስለማይወድ ነው ክርስቶስ ኢየሱስ ስለ ኃጢአታችን የሞተው። ጌታ የተባረከ ይሁን። እኛን ስለወደደ ከኃጢአታችን አጠበን ይላል በስሙ የምናምነውን። ወገኖቼ፣ ግፍ፣ ተንኮል፣ ምቀኝነት፣ ግድያ፣ ዝርፊያ የጌታን ዳግም ምጽአት ነው የሚያሳስበን። በደጅ ነው። ጌታ እንደ ሌባ ይመጣል። እንደ ሎጥ ዘመን ነበር ይላል። የሎጥ ዘመን ምን አይነት ነበረ? የሎጥ ዘመን ደግሞ ሰዎች ወንድ ከወንድ ጋራ፣ ሴት ከሴት ጋራ የሚያደርግበት ዘመን ነበረ። ሎጥን እንግዶች ሊጎበኙት በመጡ ጊዜ እነዛ እንግዶችን ቦታ ሰጥቶ ቤት አስጠግቶ በሚያኖርበት ጊዜ፣ በዛን ጊዜ የከተማው ሰው ሁሉ መጥቶ ማታ ላይ ከነዚህ ሰው ካልተገናኘን እነዚህን ሰው ወደ ውጭ አውጣልን አሉት። ሎጥም እባካችሁ ወንድሞቼ፣ እኔ ወንድ ያላወቁ ሴቶች ልጆች አሉኝ፣ እነሱን አወጣላችኋለሁ ቢላቸው፣ no, no፣ እነሱን አውጣ፣ አንተ መጻተኛ እንግዳ ሆነህ ደግሞ እኛን ልትመራ ትፈልጋለህ አሉት። እሱንም መጋፋት ጀመሩ ይላል። በቤት ያሉት መላእክት ግን ዓይኖቻቸውን አሳወሩባቸው ይላል። ስለዚህ ሎጥን ወደ ውስጥ አስገብተው እውር አደረጓቸው፣ ሊያገኙት በሩን አልቻሉም ይላል። ወገኖቼ፣ እነዛ የመጡት የእግዚአብሔር መላእክት ነበሩ። በዛን ጊዜ ፍርዷ እንደደረሰ አውጀው ወጡ። ሰው ግን በኖህም ዘመን በሎጥም ዘመን ይበሉ ነበር፣ ይጠጡ ነበር፣ ያገቡ ነበር፣ ይጋቡ ነበር፣ ይሰሩ ነበር፣ የተለያየ ነገርን ያደርጉ ነበር። ጥፋት ግን በደጅ ቀርቦ ነበረ። በኋላ በኖህ ዘመን እግዚአብሔር ኖህን ለማስመለጥ፣ ሃሌሉያ! በጣም የሚደንቀኝ የእግዚአብሔር ጸጋ ታላቅነት ነው። በምድር እንኳን እርኩሰት ቢበዛ፣ አመፅም ቢበዛ፣ ኃጢአትም ቢበዛ እግዚአብሔር የሱ የሆኑትን ይጠብቃል። ኖህና ቤተሰቡ ልክ እንደ ደሴት በእግዚአብሔር ጸጋ ተከበውና ተጠብቀው ነበረ። ኖህ ጻድቅም ነበረ፣ ፍጹምም ነበረ። አካሄዱን ከእግዚአብሔር ጋር ያደረገ ሰው ነበረ።
ዓለምን የዘጋ፣ ዓለምን የተወ፣ ከእግዚአብሔር ጋር የተጣበቀ ነበር። ወገኔ፣ ሁሉ ቢያደርገው አንተ ግን እንድታደርገው አልተጠራህም። ሁሉ ከዛ አመፅ ቢካፈል አንተ ግን ከዛ አመፅ እንድትካፈል አልተጠራህም። አንተ የመንፈሱ ማደሪያ ነህ። አንተ የክርስቶስ ብልት ነህ፣ አካል ነህ። አንተ በደሙ የታጠብክ ነህ። አንተ ከጌታ ጋር የተቀበልከው አንድ አይነት መንፈስ ነው። አንተ የልዑል እግዚአብሔር መኖሪያ ነህ። የእግዚአብሔር ቃል ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ ነው የሚለው። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ጌታችን ኢየሱስ ክርስቶስ በምድር ላይ እያለ እንደሚገደል ተናገረ። አንድ ቀን ይገሉኛል አለ። እንደገና ደግሞ እንደሚሞት ተናገረ። እንደገና ደግሞ ሞትንም አሸንፎ እንደሚነሳ ተናገረ። እንደገና ደግሞ ወደ አብ እንደሚሄድ ተናገረ። ይህ ሁሉ ተፈጸመ። ጌታችን ኢየሱስ ክርስቶስ ሞተ፣ ሞትን አሸንፎ ተነሳ። ዓይናቸው እያዩት 500 ሰዎች ባሉበት ወደ ሰማይ ከፍ ከፍ ብሎ ሄደ፣ የእግዚአብሔርም ደመና ተቀበለችው ይላል። ጌታችን ኢየሱስ ክርስቶስ እንደሚሞት፣ እንደሚነሳ፣ በክብርም እንደሚያርግ ተናገረ። ሌላው ከሄደ በኋላ መንፈስ ቅዱስን እንደሚልክ ተናገረ። መንፈስ ቅዱስም 120 በሚሆኑት ላይ ወረደ። በልሳንም ተናገሩ፣ በኃይልም ተሞሉ፣ ወንጌልንም በታላቅ ኃይል ይመሰክሩ ነበር ይላል። ጌታችን ኢየሱስ ክርስቶስ ወደ አባቱ አረገ። ሌላ የቀረ አንድ ነገር አለ። ተመልሼ እመጣለሁ ብሏል። ጌታ ይባረክ። ይህ ሌላው ትንቢት ሁሉ የተፈጸመለት ጌታ ተመልሼ እመጣለሁ ብሏል። አሜን። ጌታ ኢየሱስ ሆይ ቶሎ ቶሎ ና። በአሁኑ ጊዜ አይዘመርም እንጂ ድሮ ናፍቆቴ እጅግ በዝቷልና ኢየሱስ እባክህ ቶሎ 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 ና፣ ኢየሱስ ቶሎ ና እያሉ ይዘምሩ ነበር ዘማሪዎች። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ አመጣጡ በግልጽ በሰማይ ደመና በመላእክት ታጅቦ በታላቅ መለከት ድምፅ ይመጣል። ሃሌሉያ! በድብቅ አይመጣም። ኢየሩሳሌም ነው አይባልም፣ እዚህ ነው አይባልም። በሰማይ ደመና፣ እግዚአብሔር ይባረክ፣ በመላእክት ታጅቦ በታላቅ መለከት ድምፅ ይመጣል። ማቴዎስ 24:30 ላይ እንዲህ ይላል፣ ከዚያም ወራት መከራ በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማዮችም ኃያላን ይናወጣሉ። በዛች ጊዜም የሰው ልጅ ምልክት በሰማይ ይታያል። በዛን ጊዜም የምድር ወገኖች ዋይ ዋይ ይላሉ። የሰው ልጅንም በኃይል በብዙ ክብር በሰማይ ደመና ሲመጣ ያዩታል። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ጌታችን ሲመጣ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላትም ይናወጣሉ። በዛን ጊዜም ይላል የሰው ልጅ ምልክት በሰማይ ይታያል። በዛን ጊዜም ይላል የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የማያውቁት ሁሉ ያለቅሳሉ፣ ያላመኑበት ያለቅሳሉ፣ እርሱን አዳኛቸው እንዲሆን ያልተቀበሉት በመንገዱም ያለቅሳሉ። የሰው ልጅም በኃይል ይላል በብዙ ክብር በሰማይም ደመና ሲመጣ ይታያል ይላል። አንድ ጊዜ እግዚአብሔር በሲና ተራራ በወረደ ጊዜ ተራራው ይጨስ ነበር ይላል። ተራራው ይጨስ ነበር። የደመና ኃይል፣ የደመና ክብር ተራራውን ሞልቶት ነበር። ምን አሉ እስራኤሎች? እኛ ወደዛ አንሄድም፣ እግዚአብሔር ይገለናል አሉ። የሚያስፈራ ነበር። የሰው ልጅ ግን አመጣጥ ከዛ የበለጠ ነው። በኃይል ነው ይላል። በብዙ ክብር ነው ይላል። በሰማይ ደመና ነው ይላል። በእልፍ አእላፋት መላእክት ታጅቦ፣ በቅዱሳን ታጅቦ፣ ኃይለኛ መለከት እየተነፋ ኢየሱስ በክብር ይመጣል። ራእይ 1:7 ላይ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ስለ እርሱ ዋይ ዋይ ይላሉ። ወገኖቼ፣ በዚህ ዘመን የመምጣቱ ምልክቶች እየሆኑ ነው። ጌታ በማቴዎስ 24 ላይ የሚገልጻቸው ምልክቶች ሁሉ እየሆኑ ነው። የምድር ነውጦች እየሆኑ ነው። የምድር አየር ጠባይ እየተለዋወጠ ነው። በብዙ ቦታዎች ጦርነት አለ። በብዙ ቦታዎች ረሃብ አለ። በብዙ ቦታዎች ችግር አለ። በብዙ ቦታዎች ብዙ ክፉ ነገር እየተደረገ ነው። ግን የክርስቲያን ተስፋ ኢየሱስ ይመጣል። አሜን አሜን። በጨለማ ብርሃን ሊሆነን ይመጣል። ከመከራ ከችግር፣ በምድር ካለው መዓት ሊያወጣን ይመጣል። ወገኖቼ፣ በምድር ሰው 100 ዓመት ቢኖር 5200 ሳምንት ነው። ጌታ ግን ወደ እርሱ የሚወስደን ለዘላለም ከእርሱ ጋር እንድንሆን ነው።
እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል።
አርነት ወጥተናል።